ኢቲቪ 57 እንደቀጠለ ነው። የኢፌዴሪ ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት ለ1442ኛው የኢድ አልፈጥር በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ፌዴሬሽን ምክር ቤት በእንኳን አደረሳችሁ መልእክቱ በዓሉን ስናከብር በወንድማማችነትና እህትማማችነት ላይ የተመሰረተ የመተሳሰብ፣ የመከባበርና የመፈቃቀር ሀገራዊ እሴቶችን በመጠበቅና በማጠናከር እንዲሁም መልካም ምኞቱን አስተላልፈዋል። የሕዝብ ተወካዮች ምክር ቤት በበኩሉ ሕዝበ ሙስሊሙ በረመዳን ጾም ወቅት ያሳየውን የመረዳዳትና የመተሳሰብ መልካም ስራ አጠናክሮ እንዲቀጥልም ጥሪ አቅርበዋል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ የ1442ኛውን የኢድ አል ፈጥር በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ መስተዳድሩ በመልእክታቸው ሕዝበ ሙስሊሙ በቅዱሱ ረመዳን ወር ያሳየው መረዳዳትና የመደጋገፍ እሴት አጠናክሮ ማስቀጠል ይገባል ብለዋል። የእስልምና እምነት ምሰሶ የሆነውን ድሃውን መርዳትና የተቸገረው መደገፍ እንዲሁም ለሀቅና ለእውነት መቆም ከቀደመው ትውልድ የወረስን መልካም ሀብታችን በመሆኑ በዚህ እድል ተጠቅመን ይህን ሀብት ይበልጥ ማሳደግ ይገባል ሲሉ ጥሪ አቅርበዋል። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ለ1442ኛው የኢድ አልፈጥር በዓል ባስተላለፉት መልእክት በዘንድሮ የረመዳን ጾም ህዝበ ሙስሊሙ ስለ ሀገራችንና ሰላምና ደህንነት አንድነት አብዝቶ ፈጣሪውን የተማጸነበት፣ በተለይም በክልላችን በአንድነት አንዱ ከሌላው ጋር በመረዳዳት በፍቅር የጎዳና ላይ አፍጥር ፕሮግራም የተካሄደበት ዓመት ነበር ብለዋል። የኢድ አልፈጥር በዓል ስናከብር ሃይማኖታዊ አስተምህሮቱን በሚያዘውና በሚፈቅደው መሰረት ስለ ሀገራችን ሰላምና አንድነት እየተጋን የራሳችንን አስተዋጽኦ እያበረከትን ሊሆን ይገባል ብለዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ የበዓል ስጦታ በማበርከት ለ1442ኛው የኢድ አል ፈጥር በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ትላንት በአዲስ አበባ የተደረገው የጎዳና ላይ የኢፍጠር ፕሮግራም በአይነቱ ለየት ያለም፣ አንዳችን አንድነትን ያጠናከረም፣ የመደጋገፍንና የመረዳዳት ኢትዮጵያዊ እሴታችን ያሳየ መርሃ ግብር መሆኑን ምክትል ከንቲባዋ ገልጸዋል። ኢትዮጵያ እርስ በርስ መረዳዳት እንደሚችሉ፣ ለሌሎች የመኖርን እንደሚቻልም በተግባር ያሳዩን የመቄዶንያ አረጋውያንና አእምሮ ማዕከል መስራች አቶ ቢንያም በለጠ፣ ሌሎች በጎ አድራጎት ድርጅቶች ሊመሰገኑበትና ሊበረታቱም ይገባል ብሏል ወይዘሮ አዳነች አቤቤ። የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውም 1442ኛውን ዓመተ ሂጅራ ኢድ አል ፈጥር በዓልን በማስመልከት ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። በዚህም የጾምና ጸሎት ወር ህዝበ ሙስሊሙ ለሀገራችን ህዝብ ሰላምና አንድነት በመጸለይ ህዝቡ በይቅር ባይነት መንፈስ ሃይማኖታዊ አስተምህሮቶችን ሲተገብርም ቆይተዋል ብለዋል። ምክትል ርዕሰ መስተዳድሩ በመግለጫቸው እንደጠቆሙት ህዝበ ሙስሊሙ በቅዱሱ የረመዳን ወር ያሳየውን የመረዳዳትና የመደጋገፍ እሴት ማጎልበትም ይገባል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ለህዝበ ሙስሊሙ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ብለዋል። ይህንን ታላቅ በዓል ስናከብር አንድነታችን ይበልጥ የምናጠናክርበት፣ በተለያዩ ቦታዎች የተፈናቀሉ ወገኖቻችን የምናግዝበት፣ የተቸገሩትንም የምንረዳዳበትና የምንተሳሰብበት ሊሆን ይገባል ብለዋል ዶክተር አብርሃም በላይ። የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ለመላው የእስልምና እምነት ተከታዮች በሙሉ ለ1442ኛው የኢድ አል ፈጥር በዓል እንኳን አደረሳችሁ መልእክት ምኞታቸውንም ገልጸዋል። አቶ ሙስጠፌ በእንኳን አደረሳችሁ መልእክታቸው ላይ እንደገለጹት ምዕመኑ በዓሉን በሚያከብርበት ወቅት ከጊዜ ወደ ጊዜ የመዛመት መጠኑ እየጨመረ ከመጣው የኮሮና ወረርሽኝ ራሱን፣ ቤተሰቡና ወገኑን በመጠበቅ ሊሆን ይገባልም ብለዋል። የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ ለመላው የእስልምና እምነት ተከታዮች እንኳን 1442ኛውን የኢድ አል ፈጥር በዓል በሰላም አደረሳችሁ ሲሉ የመልካም ምኞታቸውን አስተላልፈዋል። በዓሉ የፍቅር፣ የደስታ፣ የአብሮነት እንዲሆን መልካም ምኞታቸውንም ገልጸዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ባስተላለፉት መልእክት ኢድ አልፈጥር በዓል ሙስሊሞች ዘንድ በሰፊው ከሚከበሩ በዓላት አንዱ ሲሆን የተከበረው ታላቁን የረመዳን ወር በጾም፣ በሰላትና በሌሎች ኢባዳዎች እንዲሁም ያለንን ለሌሎች በማካፈል ከሚያሳልፉ ወር መጠናቀቅን ተከትሎ የሻዋል ወር አንድ ሲል የሚውል የደስታ፣ የመተሳሰብና የአብሮነት ቀን ነው። የኢድ ቀን ልዩ ከሚያደርጋቸው ነገሮች አንዱ በሌሎች ደስታ ውስጥ የራስን ደስታ ማግኘት በመሆኑ ሁሉም በየሰፈሩ በየጎረቤቱ ከሌላቸው ጋር በጋራ በመካፈል ደስታቸውን እጥፍ ድርብ ያደርጋሉ ብለዋል።
የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አሻድሊ ሐሰን ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ ሲሉ መልካም ምኞታቸውን ገልጸዋል። ህዝበ ሙስሊሙ ቅዱሱን የረመዳን ጾም ወር በሰላም አጠናቃችሁ እንኳን ለኢድ አል ፈጥር በዓል አደረሳችሁ በማለት የክልሉ መንግስት ህዝበ ሙስሊሙ በዓሉን በመረዳዳት የተቸገሩትን በማሰብና በአብሮነት እንዲያከብሩ ጥሪውን ያቀርባል። ህዝበ ሙስሊሙ በረመዳን ጾም ወቅት ያሳየው መልካም ስነ ምግባር የመረዳዳትና የመተሳሰብ እሴቶች በሌሎችም ጊዜያት አጠናክሮ ሊቀጥል እንደሚገባ የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ጁሉ መልካም ምኞታቸውን አስተላልፈዋል። እስልምናን ጨምሮ ሁሉም ሃይማኖቶች መሰረታቸው ሰላም በመሆኑ በሃይማኖቶች ውስጥ ያሉ መልካም እሴቶችን በመጠቀም ለሰላም ሁሉም ዘብ እንዲቆሙ ርዕሰ መስተዳድሩ ጠይቀዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ለእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል ፈጥር በዓል እንኳን አደረሳችሁ በማለት መልካም ምኞታቸውን አስተላልፈዋል። ርዕሰ መስተዳድሩም ባስተላለፉት የእንኳን አደረሳችሁ መልእክታቸው እንደገለጹት ህዝበ ሙስሊሙ በቅዱሱ የረመዳን ወር ያሳየውን የመረዳዳትና የመደጋገፍ እሴት አጠናክሮ ማስቀጠል ይገባል ብለዋል። የክልል ርዕሰ መስተዳድር ካስተላለፉት የእንኳን አደረሳችሁ መልእክት ወጣ ስንል ደግሞ ህዝበ ሙስሊሙ የኢድ ሰላትን በአንድነትና በሰላም እንዲያከብሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ጥሪ አቀረቡ። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ 1442ኛውን የኢድ አልፈጥር በዓል አስመልክቶ መልእክት አስተላልፈዋል። ዋለልኝ ታምር እንደሚከተለው ያቀርበዋል።
የተከበራችሁ የኢትዮጵያ ሙስሊሞች፣ በሀገር ውስጥም ያላችሁ በውጭም ያላችሁ፣ እንዲሁም በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለ1442ኛው ለኢደል ፊጥር በሰላም አደረሳችሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመልእክታቸው በዓሉን የሃይማኖቱን ተግባራት በመከወን ማክበር እንደሚገባ ጠቅሰዋል።
ተክቢራ ማድረግ ያስፈልጋል። እዛ ደረሱበት ቦታ መስገጃው ቦታ ትርፍ ሶላት መስገድ አይፈቀድም። እንደዚህ ያሉ ወደ 13 ተግባራቶች የዒድ ቀን አስፈላጊ ተወዳጅ ናቸው። ለድሆች ደግሞ ማብላት፣ ሶደቃ ማበርከት በዛን ቀን አስፈላጊ ነው ይላል። የቲሞችን መጠየቅ፣ ደካሞችን መጠየቅ፣ ህመምተኞችን መጠየቅ፣ መካፈል፣ አብሮ መብላት፣ መደሰት፣ መተባበር፣ መቀራረብ ይሄ ሃይማኖታዊ ተግባር ነው።
በዓሉ በተለመደው ቦታ እንደሚከበር የገለጹት የምክር ቤቱ ፕሬዝዳንት ህዝበ ሙስሊሙ በቦታው በመገኘት በሰላም ሊያከብር ይገባልም ብለዋል።
ሰላም ከሌለ፣ አንድነት ከሌለ ኢባዳ የለም፣ ኑሮም ይበላሻል፣ አኼራም ይበላሻል፣ የዱንያም ህይወት ይበላሻልና ለሙስሊሞቹ በአጠቃላይ ለወንዱም ለሴቱም ለወንድሞቻችን ለእህቶቻችን ማስተላለፍ የምፈልገው ሲንሄድ በሰኪና በአደብ ሰላማዊ በሆነ አካሄድ እንድንሄድ አደራላለሁ። ሶላታችንንም እንደዚሁ ሰላማዊ በሆነ አዳብ ስነ ስርዓት እንድንሰግድ አደራላለሁ።
በተለይም በአሁኑ ወቅት በሀገሪቱ እየተፈጠሩ ያሉ ችግሮችን ፈጣሪ እንዲያነሳልን ጸሎት ማድረግ አለብንም ብለዋል።
አሁን አገሪቱ በየአቅጣጫው አንዳንድ ችግሮች እየተከሰቱ ነው። አባይንም በተመለከተ እንዲሁም በሱዳን፣ በግብፅ፣ በሀገር ውስጥም አንዳንድ ችግሮች አሉ። እነዛን ችግሮች አላህ በሰላም እንዲፈታልን ዱዓ ማድረግ ይገባል።
ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለመላው የኢትዮጵያ ሕዝብም አንድነቱንና የመተባበር ባህሉን እንዲጠብቅ ጥሪ አቅርበዋል።
ሰላማችንን ጠብቀን አንድነታችንን አጠንክረን ልማታችንን አጣድፈን አገራችንን እናሳድግ፣ እኛም እንደግ፣ መብታችንን እናስከብር። ሀብት የሌለው ሰው አገር ታላደገ፣ ህዝብ ታላደገ፣ ሀብት ታላገኘ ራሱንም ማስከበር አይችልም፣ አገሩንም ማስከበር አይችልም፣ ዲኑንም ማስከበር አይችልም። እና እባካችሁ አንድ እንሁን፣ እባካችሁ ሰላማችንን እንጠብቅ። እባካችሁ ልማታችንን እናጣድፍ፣ እንቀራረብ፣ እንከባበር፣ እንመካከር የሚል አባታዊ ምክሬን ማስተላለፍ እፈልጋለሁ።
1442ኛው የኢድ አልፈጥር በዓል ሲከበርም የኮሮና ቫይረስ ወረርሽኝን በጠበቀ ሁኔታ እንዲሆን ጥሪ ቀርቧል።
በትናንትናው ዕለት ሰላማዊ ሆኖ እንደተካሄደው የጎዳና ላይ ኢፍጠር ሁሉ በነገው ዕለት ለሚከበረው የኢድ አልፈጥር በዓል በሰላም እንዲከበር ህዝበ ሙስሊሙ ኃላፊነቱ እንዲወጣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ጥሪ ያቀረቡ። የጎዳና ላይ ኢፍጠሩ ህዝበ ሙስሊሙ አንድነቱና ህብረቱን በሰላማዊ መንገድ የገለጸበት፣ ከክርስቲያን ወገኖቹ ጋር ያለውን ትብብር እንዲሁም የውጭ ኃይሎች በኢትዮጵያ ላይ እያሳደሩ ላሉት አሉታዊ ተጽዕኖ ህዝበ ሙስሊሙ እጅ እንደማይሰጥ ያረጋገጠበት እንደነበረም ነው የተገለጸው። በዚህም ህዝበ ሙስሊሙ ከመንግስት፣ ከህብረተሰቡና ከአዘጋጅ አካላት ጋር በመተባበር ያሳየውም ጨዋነት የተሞላበት የኢፍጠር መርሃ ግብር ምስጋናም አቅርበዋል። በተመሳሳይም በነገው ዕለት ለሚካሄደው 1442ኛው የኢድ አልፈጥር በዓል ህዝበ ሙስሊሙ ሰላሙንና ራሱን እንደዚሁም ከኮሮና ቫይረስም ሊጠብቅ ይገባል ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሀጂ ሱልጣን አማን ጥሪ አቅርበዋል።
ትላንት ያ ደስታ ያንን ጨዋነት የተላበሰ ሂደት ተከስቶ በደስታ አሳልፈናል። የሚቀጥል ነገ ደግሞ ዒድ አልፊጥር በዓል፣ ከዛ ባለፈ እጥፍ ድርብ ሆኖ ህዝበ ሙስሊሙ የአዲስ አበባ ሙስሊም ወጥቶ ያከብራል። በየአቅጣጫው ከፍተኛ ስብስብ ነው የሚወጣው። ጥንቃቄ ማድረግ፣ ማክሱን ሁሉ ነገሩ ይዞ እንዲወጣ አደራ እንዲወጣ እናሳስባለን። ሌላው ሰላምን መጠበቅ ነው። አገራችን ሰላም ሁላችንም ይመለከታል። ሁላችንም ለዘብ ዘብ መሆን አለብን ለሰላም። ሁላችንም ሰላም የኔ ነው በሚል ሰላሙን መጠበቅ አለበት። ሌላ ችግር የሚፈጥር አካል ካለ ለሚመለከተው አካል አሳልፎ መስጠት አለበት።
ሪፖርተራችን ቶማስ ኃይሉ እንደዘገበው የአዲስ አበባ ሰላምና ጸጥታ ቢሮ በኩሉ በነገው ዕለት የሚከበረው የኢድ በዓል ሰላማዊ ሆኖ እንዲጠናቀቅ ህዝበ ሙስሊሙ ከመንግስት ጋር በመቀናጀት መስራት እንዳለበት የቢሮ ኃላፊ ቦዬ ሽጉጤ ጥሪ አቅርበዋል።
ይሄ በዓል በሰላማዊ በሆነ መንገድ እንዲከበር እንደተለመደው የሙስሊሙ ማህበረሰብ ጨዋነት በተላበሰ ሁኔታ ሰላማዊ የሆነ እንዲሆን ትብብር ማድረግ አለበት። ይሄን ደግሞ እንደሚያደርግ ሙሉ እምነት አለን። ለሰላምና ጸጥታ አስከባሪ ኃይልም ጋር በመተባበር ፍተሻዎች ሊኖሩ ይችላሉ። አንዳንድ አብረን በጋራ ይሄን ስነ ስርዓት ይሄን በዓል ስኬታማ እንዳይሆን ሊያደናቅፉ የሚችሉ ኃይላት ሊኖሩ ይችላሉ። እኩይ ተግባር ያላቸው ከውስጥም ከውጭም ስላሉ ይህንን ቀዳዳ ሳንፈጥር፣ ክፍተት ሳንፈጥር በዓላችን የተሳካ እንዲሆን መልእክት አስተላልፋለሁ።
የአዲስ አበባ ፖሊስ ኮሚሽን ነገ በአዲስ አበባ ስቴዲየም የሚደረገው የ1442ኛው የኢድ አልፈጥር ረመዳን በዓል የኢድ ሰላት ተጀምሮ እስከሚጠናቀቅ ለጊዜው ተሽከርካሪ ዝግ የሆኑ መንገዶችን ይፋ አድርጓል። በዚህ መሰረት ነገ ከማለዳው 11 ሰዓት ተኩል ጀምሮ ለትራፊክ ዝግ የሚሆኑ መንገዶች ከ22 ወደ መስቀል አደባባይ፣ ከወሎ ሰፈር ወደ መስቀል አደባባይ፣ ከአጎና ሲኒማ ወደ መስቀል አደባባይ፣ ከመስቀል ፍላወር አካባቢ ወደ መስቀል አደባባይ፣ ከኮካ ኮላ በከፍተኛ ፍርድ ቤት ወደ መስቀል አደባባይ፣ ከበርበሬ በረንዳ በቀድሞ አምስተኛ ፖሊስ ጣቢያ ወደ መስቀል አደባባይ፣ ከቀድሞ ፈረሰኛ ፖሊስ በጌጃ ሰፈር ወደ አምስተኛ ፖሊስ ጣቢያ፣ ከተክለ ሃይማኖት በጥቁር አንበሳ ወደ ጎማ ቁጠባና ከአትላስ ወደ ኡራኤል ቤተክርስቲያን የሚወስዱ መንገዶች ናቸው። አሽከርካሪዎች ይህንኑ አውቀው አማራጭ መንገዶችን በመጠቀም ተባባሪ እንዲሆኑና በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ የተከለከለ መሆኑን ኮሚሽኑ አስታውቋል። አጠራጣሪ ነገሮች ሲያጋጥምና ለማንኛውም ፖሊሳዊ አገልግሎት በአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮች 011 1 11 01 11 እና በ991 ነጻ የስልክ መስመር መጠቀም እንደሚቻል ኮሚሽኑ ጨምሮ ገልጿል።
ነገ ግንቦት 5 2013 ዓ.ም የሚከበረውን 1442ኛውን የኢድ አል ፈጥር ረመዳን በዓል ምክንያት በማድረግ ከጠዋቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ገልጸዋል። ከአምስቱ የእስልምና ሃይማኖት ምሰሶች አንዱ ለሆነው ዘካተል ፊጥር በየዓመቱ በሀገር አቀፍ ደረጃ ከፍተኛ የገንዘብ ወጪ እንደሚደረግበት መረጃዎች ያመለክታሉ። ገንዘቡ በተደራጀና ተቋሚ በሆነ መልኩ ቢሰበሰብ በርካታ ቁጥር ያላቸውን የተቸገሩ ዜጎችን ሕይወት መቀየር እንደሚችል የሃይማኖት አባቶች ይናገራሉ። ተስፋዬ ጫኔ ከሃይማኖት አባቶች ጋር ቆይታ አድርጎ ተከታዩን ዘገባ አሰናድተዋል።
የታላቁ የረመዳን ወር መጠናቀቁን ተከትሎ ከራስ የሚተርፍ ሀብትና ንብረት ያላቸው የእምነቱ ተከታዮች ከሚፈጽሟቸው ሃይማኖታዊ ግዴታዎች መካከል ዘካተል ፊጥር አንዱ ነው። በተለይ በኢድ ሰላት ወቅት አቅመ ደካማና በዓሉን በደስታ ማሳለፍ የኑሮ ሁኔታቸው ለማይፈቅድላቸው ግለሰቦች የሚበረከት ስጦታ ስለመሆኑ የእምነቱ አባቶች ይናገራሉ።
የዕለት ፈተናዎቻችንን ለመሻገር የተቸገሩ ወገኖቻችንን፣ ማህበረሰቦቻችንን አለኝታነት ልናሳያቸው ካለን እያካፍን የምንችለውን እየሰጠን እነዛን ሰዎች ወደ ተሻለ ነገ እንዲያስቡ በማድረግ ወደ ስራ ወደ ማንነት እንዲመጡ ለመመለስ መርዳት መደገፍ ግዴታችን ነው። የእምነቱን መገለጫ አካል ነው።
ከአምስቱ የእስልምና አርካኖች ውስጥ أشهد أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። ዘካት የሚለውንም ዘከተል ማልንም ዘከተል ፍጥርንም ከእስልምና አምስቱ pillar ውስጥ አንዱ ምሰሶ አድርጎ ጠቅሶታል። እና የዘከተል ፊጥር ያው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ያው የተደነገገ ነው።
እስልምና እምነት አስተምሮ መሰረት በየዓመቱ ከምዕመናን የሚወጣው ገንዘብ ከፍተኛ ስለመሆኑና የብዙዎችን ሕይወት በዘላቂነት የመቀየር አቅም እንዳለው አሃዛዊ መረጃዎች ጠቋሚ ናቸው። ያም ሆኖ ግን ገንዘቡ በተደራጀና ተቋማዊ በሆነ መልኩ ባለመሰብሰቡ የግለሰቦችን ሕይወት በቋሚነት መቀየር እንደማይቻል ነው የሚነገረው።
ዘካ የሚባለው በተለይ በእስልምና ውስጥ እንግዲህ አስራት ተብሎ የሚታወቀው በዓመት ውስጥ የሚወጣው ገንዘብ በጣም ብዙ ነው። በዓለም ላይ ከ400 ቢሊዮን ዶላር በላይ ነው በዓመት ዘካ የሚወጣው። እነዚህ ወደ institution መጥተው ማህበረሰባችንን ከችግር ያወጡታል። ሁሉም ዜጎቻችን በምድር ላይ የሚኖሩ የተቸገሩ ወገኖችን የዘካ ዓላማ አንዱ በሰዎችን ሁልጊዜ ተረጂ አድርጎ ፈላጊ እንዲሆኑ ማድረግ ሳይሆን ሰዎችን ከተረጅነት ወደ ረጅነት ማሸጋገር ነው። ራሳቸው እንዲችሉ ማህበረሰቡ ውስጥ ያለውን ክፍተት እየሞሉ ነገ ደግሞ ሌሎች ችግረኞችን እንዲረዱና ሌሎችን ነፃ እንዲያወጡ የሚያደርግበት ስርዓትና system ነው።
ትልቅና ታማኝ ተቋም ቢኖር ያለማጋነን የኢትዮጵያ ሙስሊምም ይሁን ሌላው ወገን የሚገባው በእርግጥ ለሙስሊሙ ነው። የስራ አጥ ችግርን ከመቅረፍ አኳያ ትልቅ አስተዋጽኦ ይኖረው ነበር። በአንድ ማዕከል በአንድ ቋት ተሰብስቦ በፍትሐዊነት ሊሰጥ የሚችል ሰው ያ ተቋም ታማኝ የሆነ ከሆነ ይሄ ቢደረግ ችግርተኛ አለ ሊባል አይችልም እስከሚሉ ዑለማዎቻችን ኡስታዞቻችን ይናገራሉ።
ዘካተል ፊጥር አቅመ ደካሞችንና ችግረኞችን ለመርዳትና ለማስደሰት የተደነገገ ሃይማኖታዊ ተግባር ከመሆኑም በተጨማሪ በረመዳን ጾም ያልተሟሉ ክፍተቶችን የማስተካከል አቅም እንዳለውም ተነስቷል።
የሰው ልጆች ሙሉዎች አይደለንም፣ ጎደሎዎች ነን። ሙሉ አላህ ስብሓነሁ ወተዓላ ብቻ ነው። በጾም ስነ ስርዓታችን ላይ አንዳንድ ጊዜ እልፍ ብለን የምናጠፋቸው ጥፋቶች ካሉ፣ ሐሜቶች፣ የተለያዩ ነገሮች ካሉ ዘካተል ፊጥርን ስሰጥ ይህን ነገር ነፍስን ያጸዳል፣ ሙሉ ያረጋል፣ ስራህንም የተሟላና ጥሩ ስራ ያረጋል፣ አላህንም ያስደስተዋል።
ፈጣሪ ለሰው ልጆች እድሉን ሲሰጥና ሲያከፋፍል ያ የተሰጠን ጸጋ በሰዎች ሕይወት ውስጥ እንዲኖርና ለሌሎች ተስፋ ሆኖ ማለፍ እንዲችል የማድረግ ኃላፊነት አንዱ ለአንዱ መኖር ተካፉል ኢጅቲማዒ የማህበረሰብ መተጋገዝና መረዳዳት መሰረታዊ ጉዳይ ሆኖ የሚቀጥልበት ነውና ይህንን በትክክል ወደ ተቋሞች እየተለወጠ እንደዚህ እንደሚሰሩት መሰል በሀገር ደረጃ እስልምና ጉዳዩም በከፍተኛ ትኩረት ሰጥቶ ሊሰራቸው ከሚገባቸው ጉዳዮች ውስጥ ነው።
በየዓመቱ ባልተደራጀ መልኩ የሚወጣውን በርካታ ገንዘብ ለሚፈለገው ዓላማ እንዲውል ለማድረግ ጠንካራ ተቋም መገንባት እንደሚገባም ተጠቁሟል።
በረመዳን ወቅት ፈጣሪ ገነት የሚከፈትበትና ገሃነምን የሚዘጋበት ወቅት ነው ያሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስፈጻሚ ሼህ አህመድ ዩሱፍ ረመዳን ከወጣ በኋላ መልካምነትን መቀጠል ያስፈልጋል ብለዋል።
ረመዳን ተወጣ በኋላ መልካም ነገሮችን መተው አይገባም። በዛው ማስቀጠል ይገባል። መተጋገዝ እንዳለ መቀጠል አለበት። መተዛዘንን እስልምና በጣም ያስተምራል። ነቢያችን ሰለላሁ ዐለይሂ ወሰለም ارحموا في الأرض يرحمكم من في السماء፣ እምድር ላሉ ለሁሉም እዘኑላቸው። ማንም በእምነቱ በምኑ አይደለም እስልምና የሚያስተምረው፣ ማንኛውም ለተቸገረ ማዘንን ያስተምራል። ከአካባቢ የሚበላው አሁን አዲስ አበባ ላይ ጤፍ ሊሆን ይችላል። ከዛ ለእያንዳንዱ ሰው 2.5 ኪሎ ይወጣል፣ ወይንም በገንዘብ ተገምቶ ይሰጣል።
ይሄ ከሶላት በፊት ነው። ሰደቀተል ፊጥር ይባላል። ሰይድና ዑስማን የሚባሉት ሶስተኛው ኸሊፋ አጋጣሚ ተሶላት በፊት ሳይሰጡት ቆዩና ከሶላት በኋላ ስለሰጡ አንድ ባሪያ ሑር አልኩኝ ማስተካከያ ብዬ ከሶላት በኋላ ስለሆነብኝ ብለው ለነቢያችን ነገሯቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? አንድ ባሪያ ቀርቶ 100 ባሪያ ሑር ብትል ነፃ ብትል ከሶላት በፊት እንደሰጠኸው ያህል አይሆንልህም አጅሩ። ይህም ያስተምረን ካሁኑ ጀምረን ቀደም ብለን ለደካማዎች ለምስኪኖች ያ አላህ ሱብሓነሁ ወተዓላ ያስቀመጠውን መተግበርና መፈጸም ይገባናል።
በረመዳን ጾም ወቅት የነበረው መልካምነት በበዓሉ ቀንም ሆነ ከበዓሉ በኋላ ያለ እምነትና ያለ ዘር ልዩነት መቀጠል አለበትም ብለዋል ሼህ አህመድ።
ሰላም የሆነው ሀገር እኛ ትንተሳሰብ ነው፣ እኛ ትንከባበር ነው፣ እኛ ትንቀራረብ ነው፣ እኛ ትንፈቃቀር ነው። በዚህ በረመዳን ያሳየነው መልካም ስራዎች ሁሉ ማስቀጠል አለብን። ለደካማዎችና ቅድም እንዳልነው ለምስኪኖች ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ጎረቤት የጉርብትና ሐቅ አለው፣ ወላ እምነቱ ሌላ ቢሆን ያ ጎረቤት በመሆኑ መሰረት የጉርብትና ሐቅ አለውና መጠበቅ አለበት ይላሉ። ይሄ በጣም ትኩረት የምንሰጠው ነው ብዬ አስባለሁ። በተለይ አሁን ሀገራችን ባለችበት ሁኔታ የሀገራችንን ሰላም ማስከበር ይገባል። መከባበር ይገባናል። መፈቃቀር ይገባናል። አንድነታችንን ማጠናከር ይገባል። በዚህ መሰረት አድርገን ነገ ዒድንም ስናከብር በአደብ፣ በሰላም፣ በፍቅር፣ ለሀገር በማሰብ፣ ዱዓ በማድረግ፣ ምስኪኖችን በማገዝ ያሳለፍነው መልካም ነገሮች ሁሉ ደሞዝ የምንከፈልበት ማለት ነው።
በበዓሉ ዕለት የእምነት ተከታዮች በዓሉን ሲያከብሩ ራሳቸውን ከኮሮና ቫይረስ መከላከል እንዲሆንም ሼሁ አሳስበዋል። ከኢድ ዜናዎች ወጣ ስንል ደግሞ ለነገ የሀገር እድገት የክልሉ መንግስት እውቀትና ቴክኖሎጂ ላይ ትኩረት ሰጥቶ እየሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በ2012 የ12ኛ ክፍል ፈተና ከፍተኛ ውጤት ላስመዘገቡ 152 ተማሪዎች ምስጋናና የማበረታቻ ሽልማት አበርክተዋል። መለስ አምዴ ተጨማሪ አለው።
በኦሮሚያ ክልል በ2012 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች የገንዘብና የሜዳሊያ ሽልማት ተበርክቶላቸዋል። መንግስት ከዚህ ቀደም የትምህርት ተደራሽነትን ለማረጋገጥ ትምህርት ቤቶችን ሲያስፋፋ መቆየቱን የጠቆሙት የኦሮሚያ ትምህርት ቢሮ ኃላፊው ዶክተር ቶላ በሪሶ የትምህርት ውጤታማነትን ለማረጋገጥ ደግሞ ቢሮው ከክልሉ መንግስት ጋር በመሆን ጥራት ላይ ትኩረት አድርጎ እየሰራ ይገኛል ብለዋል።
Bara sadeen kana keessatti Biiroon Barnoota Oromiyaa hojii
ላለፉት 3 ዓመታት የኦሮሚያ ትምህርት ቢሮ ውጤታማ ስራዎችን አከናውኗል። ከእነዚህ መካከል በፊንፊኔ በአፋን ኦሮሞ ትምህርት መስጠት ተጀምሯል። ከኦሮሚያ ጋር በሚጎራበቱ ብሔር ብሔረሰብ ቋንቋዎችም ትምህርት መስጠትና የገዳ ስርዓትን በትምህርት ውስጥ ማካተት ጥቂቶቹ ናቸው። በሌላ በኩል ደግሞ የነበረውን የሁለተኛ ደረጃ ትምህርት ቤት ተደራሽነት ለማስፋት በኢፋቦሩ ፕሮጀክት 147 ትምህርት ቤቶች ተገንብተዋል። የትምህርት ጥራቱን ለማረጋገጥ ለተማሪዎች ምገባ 132 ሚሊዮን ብር ተመድቧል። ለመምህራን እውቅናና ስልጠናም ተሰጥቷል። የተለያዩ ባለድርሻ አካላትን በማሳተፍ 34 ሺህ የመማሪያ ክፍሎች በዜግነት በጎ አገልግሎት ተገንብተዋል። ትምህርትን በቴክኖሎጂ ተደራሽ የማድረግና የትምህርት አሰጣጥን የማሻሻል ስራዎችም ደግሞ በቀጣይነት ይከናወናሉ።
በክልሉ የ12ኛ ክፍል ፈተና ከወሰዱ ተማሪዎች መካከል ከ56 ሺህ በላይ የሚሆኑት ወደ ከፍተኛ ትምህርት መግቢያ ውጤት ያስመዘገቡና 152 ተማሪዎች ደግሞ ከ600 በላይ ውጤት በማምጣት እያንዳንዳቸው የ20 ሺህ ብር ሽልማት ተበርክቶላቸዋል። በክልሉ ከአንደኛ እስከ ሶስተኛ ከፍተኛ ውጤት ያስመዘገቡ ተማሪዎች የሜዳሊያ ሽልማት እንዲሁም የተሻለ ውጤት የተመዘገበባቸው ትምህርት ቤቶችም የዋንጫ ተሸላሚ ሆነዋል። በመርሃ ግብሩ ላይ በመገኘት ሽልማቱን ያበረከቱት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የነገ የሀገር እድገትን የሚወስነው የዛሬ ትውልድ በመሆኑ የክልሉ መንግስት እውቀትና ቴክኖሎጂ ላይ ትኩረት አድርጎ እየሰራ ይገኛል ብለዋል።
Beekumsaaf teekinooloojiidhaan yoo utubamne jijjiirama barbaadamu bira ga'uun keenya.
በእውቀትና ቴክኖሎጂ ከታገዝን የምንፈልገው ለውጥና የሕዝባችን ድህነት መቀረፉ የማይቀር ነው። የኦሮሚያ ክልል መንግስትም በዚህ ምክንያት ነው ትምህርት ላይ ትኩረት ያደረገው። በሁሉም ዘርፍ ትምህርት ላይ ትኩረት አድርገን የምንሰራው በትምህርት ስኬታማ ከሆን በሁሉም ነገር ውጤታማ መሆን እንችላለን። ለዚህ ደግሞ ተማሪዎች ይበልጥ ራሳችሁን ማዘጋጀት አለባችሁ። መምህራን፣ የተማሪ ወላጆችም እንዲሁም ሁሉም ባለድርሻ አካላት ለትምህርቱ ዘርፍ የበኩላችሁን ድጋፍ እንድታደርጉ ጥሪዬን አቀርባለሁ።
ከፍተኛ ውጤት በማስመዝገብ የገንዘብ፣ የሜዳሊያና ለትምህርት የሚያገለግሉ ቁሳቁሶችን ሽልማት የተበረከተላቸው ተማሪዎችም በቀጣይ የተጣለባቸውን ኃላፊነት በብቃት ለመወጣት ሽልማቱ እንደሚያበረታታቸው ነው የጠቆሙት።
ይህን ሽልማት ስላገኘው በጣም ደስ ብሎኛል እና እንግዲህ ያው ይህን ውጤት እንግዲህ ሊመጣ የቻለው ሌሎች ትምህርት ተማሪዎች የምመክረው በደንብ እንዲያጠኑ፣ በደንብ እንዲሰሩ ነው። እኔም የቴክኖሎጂ ዓለም ላይ ነው ያለ ነው እና በዛ ከአንዱ ዘርፍ ገብቼ፣ ከ engineering ኡ ዘርፍ ገብቼ የሀገሬን ቴክኖሎጂ ማሳደግ እፈልጋለሁ።
ስናጠና ነበር። በጣም ኮቪድም ነበረ፣ ብዙ challenge ኦች ነበሩ። እነሱን ሁሉ በጌታ እርዳታም አልፈነው ለዚህ ስላበቃን ስለተሸለምኩኝ ደስ ብሎኛል። ቀጣይ እንግዲህ አሁን ዩኒቨርሲቲ ነው የምንገባው። ለዛ እዛም ከፍተኛ ውጤት አስመዝግቤ በማዕረግ መመረቅ እፈልጋለሁ። ለዛ ስንቅ ይሆነኛል ብዬ አስባለሁ።
Badhaasa kana irratti ergaan nu darbis immoo waan guddaadha.
በዚህ የሽልማት መርሃ ግብር ላይ ትልቅ መልእክት ተላልፏል። እኔ የተማርኩት በኦሮሚያ ልማት ማህበር አዳሪ ትምህርት ቤት ነው። የተማርንበት ቁሳቁስ ጨምሮ ሁሉም ነገር ከህዝብ የተሰበሰበ ገንዘብ ነው። ስለዚህ ድሃው ማህበረሰብ ገንዘብ አሰባሰብ አስተምሮኛል። እኔም ህዝቤንና ሀገሬን ተምሬ ለማገልገል ዝግጁ ነኝ።
በኦሮሚያ ክልል ከቅድመ መደበኛ እስከ 12ኛ ክፍል 10 ሚሊዮን የሚጠጉ ተማሪዎች በትምህርት ገበታ ላይ የሚገኙ ሲሆን ከ15 ሺህ በላይ ትምህርት ቤቶችም አገልግሎት እየሰጡ ይገኛሉ። ከ167 ሺህ በላይ የሚሆኑ መምህራንም አገልግሎት በመስጠት ላይ ናቸው ተብሏል።
በትግራይ ክልል ትኩረት ሰጥቷቸው የሚሰሩ ተግባራት መለየታቸውን የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ተናገሩ። ዋና ስራ አስፈጻሚው በቀዳሚነት የሰው ልጆችን ሕይወት ማዳን መሆኑን ጠቅሰዋል። ሰብአዊ ቀውሱ እንዳይባባስ መስራትም ሌላኛው መሆኑን ገልጸዋል። ዋና ስራ አስፈጻሚው ዶክተር አብርሃም የሰላም ግንባታና መልሶ ማቋቋም ከተግባራቱ መካከልም ይጠቀሳሉ። ለዜጎች አስፈላጊው መሰረታዊ አገልግሎት ተደራሽ ለማድረግም አስተማማኝ ጸጥታና ሰላምን ለማረጋገጥ የህዝቡን ተሳትፎ ማጎልበትም ቁልፍ ተግባር መሆኑን አንስተዋል። በክልሉ ቀደም ሲል በጊዜያዊ አስተዳደር የተሰሩ በርካታ ተግባራት መኖራቸውን እንደዚሁም እውን ለማድረግ የሚሰሩ የውስጥና የውጭ ሴረኞችን ምኞት ማክሰም እንደሚገባም ገልጸዋል። እነዚህና ሌሎች ተግባራትን ለማሳካት በግሌ ቁርጠኛ ነኝ፣ ሆኖም የህዝቡ ትብብርም ወሳኝ ነው ብለዋል ዋና ስራ አስፈጻሚው። በክልሉ በተከሰተው ችግር ዙሪያ የመፍትሄው አካል የመሆን ጉዳይ የፖለቲካና የዘር ወገንተኝነት አይጠይቅም ብለዋል ዶክተር አብርሃም በላይ። በመሆኑ ዜጎች በሁሉም ቦታ ለወገኖቻቸው እንዲደርሱና ከጥላቻ ንግግር ሰለባነት ተቆጥበው ክልሉን ወደ ሰላምና መረጋጋት ለመመለስ በሚደረገው ጥረት የበኩላቸውን ድርሻ እንዲያበረክቱም ጥሪ አቅርበዋል። ለዓመታት የተገነባውን የአብሮነትና የመተሳሰብ ባህልን በማጠናከር ከጥላቻና ከበቀል ይልቅ መተማመን፣ ይቅር መባባልን የዘውትር ስራና እናድርግ ብለዋል በመልእክታቸው። በክልሉ ጸጥታና ሰላም በማስፈን ፍትህን ለማረጋገጥ የፌዴራል መንግስት፣ የአጎራባች ክልሎች፣ የኤርትራ ህዝቦች፣ ዲያስፖራው፣ ምሁራን፣ ባለሀብቶች፣ የኪነ ጥበብ ባለሙያዎችና ሌሎች አባላት ክልሉን በሚችሉት እንዲደግፉም ጠይቀዋል። የጊዜያዊ አስተዳደሩን የክልሉ ወቅታዊ ችግር በሁሉም መስክ በዘለቄታ ለመፍታት በሚያግዙ ገንቢና ሰላማዊ እንዲሁም ህጋዊ አሰራርና የመፍትሄ አማራጮች ካላቸው አካላት ጋር በቅርበት ለመስራት ዝግጁ መሆኑን ዶክተር አብርሃም በላይ ገልጸዋል። ኢትዮጵያ በአባይ ወንዝ ላይ የሚገነቡ የኤሌክትሪክ ኃይል ማመንጫ ግድቦች ሱዳንና ግብፅን ይጠቅማሉ ሲሉ የሱዳን የቀድሞው የውሃ መስኖ ሚኒስትር ዶክተር ኦስማን ኦልቶ ገለጹ። ሱዳንና ኢትዮጵያ ይበልጥ ኢኮኖሚያዊ ትስስርን በማጠናከሩ ላይ ሊሰሩ ይገባልም ብለዋል። ሰላሙ ለጌታ ተጨማሪ አለው።
ከልጅነት እስከ እውቀት ከውሃና ግድብ ምርምር ጋር አሳልፈዋል። በሚኒስትርነትም ለረዥም ጊዜ አገልግለዋል። ሱዳናዊው ዶክተር ኦስማን አልተውም። የውሃ መሐንዲሱ ዶክተር ኦስማን ከሱዳን ቲቪ ጋር ባደረጉት ውይይት በአባይ ውሃ ልማት ላይ ያሉ ሳይንሳዊ ሀቆችን ተናግረዋል። በ1960ዎቹ ወጣት ሳሉ የሱዳን ውሃ ሚኒስቴር በአባይ ወንዝ ላይ ሲያሰራቸው በነበሩ ጥናቶች ላይ መሳተፋቸውን አስታውሰው ውጤቶቻቸው ምን እንደነበሩም እንደሚከተለው ገልጸዋል።
The conclusion was that any hydropower generation dams in Ethiopia.
የጥናቱ ውጤቶች ያረጋገጡት በኢትዮጵያ የሚገነቡ ማናቸውም የኤሌክትሪክ ኃይል ማመንጫ ግድቦች ሱዳንን እንደሚጠቅሙ ነው።
ኢትዮጵያ አሁን እየገነባች ባለችው የህዳሴ ግድብና የጣና ሐይቅ መካከል ተጨማሪ ሶስት ግድቦች ሊገነቡ እንደሚችሉም ተናግረዋል። ሁሉም ግድቦች ቢገነቡ ጥቅሙ ለሱዳንና ለግብጽ ጭምር ነውም ብለዋል። የተመጣጠነ ውሃን ሙሉ ዓመት እንዲያገኙ ማስቻሉን በመጥቀስ።
The flow in the Blue Nile after GERD will be A constant, more or less constant flow.
ከግድቡ በኋላ የሚኖረው የወንዙ የውሃ ፍሰት ወጥነት ያለው ያደርጋል። 130 ሚሊዮን ኪዩቢክ ሜትር ውሃ በቀን ይደርሳቸዋል። ወንዙ ወጥ የሆነ ፍሰት ስለሚኖረው ግድቦቻችን ላይ የሚኖረን ጫና ይቀንሳል።
በምስራቅ ናይል ፍትሐዊ የውሃ አጠቃቀም እንዲሰፍን ኢኮኖሚያዊ ትስስርን ሀገራቱ ማጠናከር አለባቸው።
Ethiopia has got 45,000 megawatt as potential energy.
ሁኔታዎችን ስናጤን ኢትዮጵያ 45,000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚያስችል የውሃ ኃይል አላት። ህዳሴ ግድቡ 6000 ሜጋዋት ብቻ ነው የሚያመነጨው። ሱዳን ለምግብ የሚሆን በሚሊዮን ሄክታር የሚለማ መሬት አላት። ኢትዮጵያ የምግብ ምርት የምትፈልግ፣ ሱዳን ደግሞ የኤሌክትሪክ ኃይል እጥረት ያለባት ሀገር ናት። እነዚህ የሁለቱ ሀገራት የጋራ መገኛ ነጥቦች ናቸው።
ሀገራቱ ተመጋጋቢ ጥቅሞቻቸው ላይ ትኩረት ሰጥተው ሊሰሩ እንደሚገባም አስገንዝበዋል።
ኢትዮጵያ ለመጀመሪያ ጊዜ ልታካሄድ የተዘጋጀችው ዲሞክራሲያዊ ምርጫ ያለምንም እንከን እንዲጠናቀቅ ድርሻቸውን እንደሚወጡ የጎፋ ዞን ሴት ብልጽግና ፓርቲ አባላትና ደጋፊዎች ገለጹ። በዞኑ ሴቶች ብቻ የተሳተፉበት የድጋፍ ሰልፍ ተካሂዷል። ሚካኤል ገዙ ተጨማሪ አለው።
በብሔራዊ ምርጫ ቦርድ የጊዜ ሰሌዳ መሰረት ፓርቲዎች የምርጫ ቅስቀሳ እያደረጉ ይገኛል። ይህን ተከትሎ የጎፋ ዞን ብልጽግና ፓርቲ የሴቶች ሊግ ብልጽግና ለሁሉም ሴቶች በሚል የድጋፍ ሰልፍ አካሂዷል። የብልጽግና ፓርቲ ሴቶችን ተጠቃሚ ለማድረግ በትኩረት እየሰራ እንደሚገኝም በፓርቲው የሴቶች ሊግ ጽሕፈት ቤት ኃላፊ እመቤት ንጉሴ ገልጸዋል።
ከሴቶች ተሳትፎና ተጠቃሚነት አንጻር ከዚህ በፊትም በርካታ ስራዎች ሲሰሩ ቆይተዋል። ቀጣይም ላይም ከሴቶች በተለይ ሴቶችን ተጠቃሚ ለማድረግ ፓርቲያችን ሰፋፊ ስራዎችን አቅዶ እየሰራ ያለበት ሁኔታ አለ። ሰፋፊ የውይይት መድረኮችን በመፍጠር በየቀበሌ ውይይት በማድረግ ይህ ምርጫ ለሴቶች ወሳኝ ስለሆነ ሰላማዊ ሆኖ እንዲጠናቀቅ ሰፋፊ ስራዎች እየሰራን እንገኛለን።
የድጋፍ ሰልፉ ተሳታፊ ሴቶች በበኩላቸው ስድስተኛው ሀገር አቀፍ ምርጫ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ዴሞክራሲያዊ ምርጫ ለማካሄድ የተዘጋጀችበት በመሆኑ ከምርጫው ጋር በተያያዘ የሚስተዋሉ ሉዓላዊነትን የሚጋፉ ጣልቃ ገብነቶች ተቀባይነት የላቸውም ብለዋል።
ኢትዮጵያ ያው ማንም ሉዓላዊነቷን ሳይደፍር በራሷ የራሷን ምርጫ እንድታካሂድ ሴቶች እኛ ያው ተጠቃሚም ስለሆን ለምርጫው ተዘጋጅተን ነው ያለነው።
ከውጭ ኃይል ጣልቃ ገብነት ነፃ የሆነ ምርጫ አካሂደን አገራችንን ለቀጣይ ወደ ተሻለ ደረጃ ለማካሄድ ዝግጁነታችንን እንገልጻለን።
ምርጫው ሰላማዊ ሆኖ እንዲጠናቀቅና የህዳሴው ግድብ ሂደትም በተሳካ መልኩ እንዲከናወን ሚናቸውን እንደሚወጡም ተናግረዋል።
ይሄ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ነፃ፣ ገለልተኛ ሆኖ ምርጫው በትክክል እንዲያልፍ የሚያደርጉ ሴቶች ከሴቶች የሚጠበቀው ነገሮችን በሙሉ እኛ እናደርጋለን ማለት ነው።
ለቀጣይም ይሄ ሁለተኛው ዙር ሙሌት ሲደረግ እኛ ሴቶች የበኩላችንን አስተዋጽኦ በሀሳብም ባለን ነገር ለመደገፍ ተዘጋጅተን ነው ያለነው።
የጀመርነውንም የህዳሴ ግድብም ሆነ የጀመርነውን ምርጫ በሰላማዊ መንገድ ካለማንም ጣልቃ ገብነት ለማካሄድ ዝግጁ ነን።
በስድስተኛው ብሔራዊ ምርጫ በዞኑ የተወከሉ የፌዴራልና የክልል ምክር ቤት ሴት እጩዎች የትውውቅ መርሃ ግብርም ተከናውኗል። የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መስፍን ስለሺ በበኩላቸው ፓርቲው የዘንድሮ ምርጫ ዲሞክራሲያዊና ተአማኒነት ያለው እንዲሆን እየሰራ እንደሚገኝ አመላክተዋል።
ምርጫው ሰላማዊ፣ ዴሞክራሲያዊ፣ ፍትሐዊ፣ ነፃ፣ አሳታፊና ተአማኒ እንዲሆን ማድረግም የሚጠበቅብን ይሆናል። በተቀመጠው የጊዜ ሰሌዳ ምርጫው እንዲካሄድ አደናቃፊ ሁኔታዎች እንዲወገዱና ሰላማዊ ሁኔታ እንዲፈጠር የምንችለውን ሁሉ የማድረግ ተልዕኮ ይኖረናል ማለት ነው።
የጎፋ ዞን ለፌዴራልና ለክልል ምክር ቤት ከቀረቡ 22 እጩዎች ውስጥ 50% የሚሆኑት ሴቶች ስለመሆናቸውም ተገልጿል።
የውጭ ዜና። ከፍልስጤም ጎን ነን በማለት በዓለም ዙሪያ በሚገኙ ትላልቅ ከተሞች በርካታ ሰላማዊ ሰልፎች ተካሄዱ። ባለፈው አርብ በኢየሩሳሌም በሚገኘው የአልአቅሳ መስጊድ ለጸሎት በተገኙ ፍልስጤማውያን ላይ የእስራኤል ወታደሮች ያደረሱትን ድንገተኛ ጥቃት ተከትሎ በቀጠለው ግጭት እስካሁን 53 ፍልስጤማውያን ሲገደሉ ከእነዚህ መካከል 14ቱ ሕጻናት ናቸው። ይህን የእስራኤል እርምጃ በመቃወም በዓለም ዙሪያ ባሉ ትልልቅ ከተሞች ታላላቅ ሰልፎች እየተካሄዱ ናቸው። በኒውዮርክ፣ በለንደን፣ በፓኪስታን ካራቺ፣ በደቡብ አፍሪካ ሳንድታውን እንዲሁም በሞሮኮ ራባትና ሌባኖስ ቤሩት የሚኖሩ ከተማ ነዋሪዎችም እስራኤል በጋዛ የምታካሄደውን ጥቃት በመቃወም ሰልፍ ወጥተዋል። ፍልስጤም ነጻ ትወጣለች፣ እስራኤል የአሸባሪ ግዛት ናት፣ ወረራ ይብቃና ሌሎችን መፈክር ይዘው በሰልፉ ላይ እንደወጡ አልጀዚራ ዘግበዋል።